አንድ ዜጋ ብሔራዊ መታወቂያውን ለመቀበል እስከ 90 ቀናት ጊዜ እንደሚወስድ በጠቅላይ ሚኒስትር ጽሕፈት ቤት የኢትዮጵያ ብሔራዊ መታወቂያ ፕሮግራም ገልጿል። የኢትዮጵያ የዲጂታል መታወቂያ ረቂቅ አዋጅን አስመልክቶ ተቋሙ ከሕግ ባለሙያዎች፣ ከንግድ ተቋማት መሪዎችና ከዓለም አቀፍ ተቋማት ጋር በበይነ መረብ ውይይት ማድረጉን ለኢቢኤስ አዲስ ነገር ተናግሯል። በዚህም መሰረት ቋሚ አድራሻ ለሌላቸው የጎዳና ተዳዳሪዎች በሌሎች ብሔራዊ መታወቂያ ባላቸው ዜጎች ምስክርነት መታወቂያ ለመስጠት መታቀዱን እንዲሁም የአንድ ግለሰብ መረጃ ተሟልቶና ተመስክሮ መታወቂያው እስኪሰጠው የሚወስደው ጊዜ 90 ቀናት ወይንም 3 ወር እንደሚሆን ተገልጿል። ዜናው የሰላማዊ ሽፈራው ነው። በአዲስ አበባ የትራፊክ አደጋን ለመቀነስ የሚያስችል የአሰራር መመሪያ ዝግጁ ተደርጓል። የአሰራር መመሪያውን የትራፊክ አደጋን ለመቀነስ በመንገድና አካባቢው ላይ የሚደረጉ ግንባታዎችን የመንገድ ደህንነት ሕጎችን ጠብቀው እንዲሰሩ የሚያስችል ከመሆኑም ባሻገር በአካባቢው የትራፊክ አደጋን በመቀነስና ፍሰቱን በማሻሻል ደህንነቱ የተጠበቀ የስራ አካባቢ መፍጠር ያስችላል ተብሏል። የአሰራር መመሪያው በዛሬው ዕለት ምክክር የተደረገበት ሲሆን በመድረኩም አደጋውን ቀድሞ ለመከላከል የመንገድ ደህንነትን ማረጋገጥ እንደሚገባ የተገለጸ ሲሆን በመንገድና አካባቢው ላይ የሚደረጉ ግንባታዎች ከእቅድና ዲዛይን ጀምሮ ጥብቅ ቁጥጥር ሊደረግባቸው እንደሚገባም ተብራርቷል። በተጨማሪም በምክክር መድረኩ የመሰረተ ልማት ተቋማት በተለይ መንገዶች ላይ የሚገነቡና የሚጠገኑ ስራዎችን ተናበው ሊሰሩ እንደሚገባ የተመላከተ ሲሆን አሽከርካሪዎችም ግንባታ በሚከናወንባቸው አካባቢዎች በሰዓት ከ30 ኪሎ ሜትር ባነሰ ፍጥነት ማሽከርከር ይገባቸዋል የሚል ምክረ ሀሳብም ተሰንዝሯል። ዘገባው የሳሚ በላይ ነው። ቅርንፉድ ዲጂታልስና ግጥም ሲጥም በጋራ ህብረ ቃል የተሰኘ የግጥም ፌስቲቫል ማዘጋጀታቸውን አስታውቀዋል። የግጥም ፌስቲቫሉ ሚያዝያ 1 2014 ዓ.ም በፋና ፓርክ ይካሄዳል የተባለ ሲሆን በመድረኩም ወጣትና አንጋፋ ገጣሚያን ስራቸውን ለታዳሚያን ያቀርባሉ ተብሏል። ፌስቲቫሉ ከቀኑ 6 ሰዓት አንስቶ እስከ ሌሊቱ 6 ሰዓት ድረስ የሚካሄድ ይሆናል የተባለ ሲሆን የመግቢያ ዋጋውም 150 ብር እንደሆነ አዘጋጆቹ አስታውቀዋል። በህብረ ቃል የግጥም ፌስቲቫል በአማርኛ፣ በትግርኛና በኦሮምኛ ቋንቋዎች የተጻፉ ግጥሞች ለታዳሚያን የሚቀርቡ ሲሆን በድሬዳዋ ከተማ ያሉ ገጣሚያንን ጨምሮ በሌሎች ከተሞች ያሉ የግጥም ቡድኖች በዚሁ ፌስቲቫል ተሳታፊ ይሆናሉ ተብሏል። በፌስቲቫሉም አጭር ተውኔት፣ ቀልድ፣ ሙዚቃን ጨምሮ የአዝማሪና የእሳት ዳር ጨዋታ መርሃ ግብር እንደሚኖር ያስታወቁት አዘጋጆቹ በዚሁ ፌስቲቫል የሚገኙ ታዳሚያንም ግጥም የሚያቀርቡበት መርሃ ግብር እንደተሰናዳላቸው አዘጋጆቹ በሰጡት ጋዜጣዊ መግለጫ አስታውቀዋል። በዚሁ ህብረ ቃል የግጥም ፌስቲቫል ምርትና አገልግሎታቸውን ይዘው የሚቀርቡ 20 ተሳታፊዎች መኖራቸውንም ሰምተናል። ዘገባው የታምራዊት ወልዱ ነው።